ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ከሰሞኑ ይህን 2 ቀን አልነበርኩም፣ ለዛ እጅግ በጣም ይቅርታ። Of course ትናንት ሌላ የምሰራበት ከጋዜጠኛ ውብሸት ታየ ጋር በምሰራበት የሀቅና ሳቅ ሚዲያ በፕሮግራም ነበረኝ። Anyways በዚህ በጋት ሚዲያ ፕሮግራም አልሰራውም ለባለፉት 2 ቀናት። ያው ታላቅ ይቅርታ፣ ሳላስፈቅድ ወይ እዚህ እሄዳለሁ ሳልል ነው የሄድኩት። Seriously እንግዲህ ይቅርታ አድርጉልኝ። ይህንን ካልኩኝ እንግዲህ የሚያሳዝን ነው። በደቡብ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በደረሰ የተፈጥሮ አደጋ የተሰማኝን ልባዊ ሐዘን መግለጽ እፈልጋለሁኝ። በአደጋው በዚህ በመሬት መንሸራተት አደጋ ቤተሰቦቻቸውን፣ ወዳጅ ዘመዶቻቸውን ላጡ ውድ ኢትዮጵያውያን፣ የሰው ወዳዱ የጎፋ ማህበረሰብ ጸብን፣ ጥልን፣ ግጭትን በእርጥብ ሳር ለሚያበርደው፣ ጓዳውን መኝታውን ለቆ እንግዳ ለሚያስተናግደው፣ አካባቢውን አውቀዋለሁ። አርባ ምንጭ ዩኒቨርሲቲ ነው የተማርኩት። ከዛ በኋላም በተለያየ መንገድ በወቅቱም አንድ ሁለት trip ኦች ከሰዎች ጋር ሄጄ ነበር፣ አውቀዋለሁ እና ያሳዝናል። በዚሁ አጋጣሚ በአደጋው ወዳጆቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን፣ የትዳር አጋሮቻቸውን፣ ዘመዶቻቸውን ለተነጠቁ ሁሉ መጽናናትን እመኛለሁ። በአደጋው ጉዳት ደርሶባቸው በሕክምና ላይ ላሉት ፈጣን ድህነትን፣ ፈጣን በፍጥነት እንዲሻላቸው እንግዲህ እጸልያለሁ። Anyways በዚሁ አጋጣሚ የጎፋ ወገኖቻችንን ለመርዳት የጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ የሂሳብ ቁጥር፣ የኢትዮጵያ ንግድ ባንክ የሂሳብ ቁጥር አለው። 1511 1511 561 276። እደግመዋለሁ። 1511 561 276 የጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ የሂሳብ ቁጥር ነው። በዚህ ቁጥር የየአቅማችን ያህል ከ1 ብር ጀምሮ 50 ሎሚ ለ50 ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው እንዲሉ የየአቅማችንን፣ ኢትዮጵያውያን ቁጥራችን ብዙ ነው። The law of large number አለና 100 ሚሊየን ነን፣ 130 ሚሊየን around እንደዛ ነን። የአቅማችንን እንድናበረክት እኔም የአቅሜን የማበረክት ይሆናል። ከዚህ ባለፈ እንግዲህ በቀጣይ ከቦታው ተጋላጭነት አንጻር ባለሙያዎች፣ የዘርፉ ባለሙያዎች ከወረዳው፣ ከቀበሌ፣ ከወረዳው፣ ከዞኑ፣ በጥቅሉ ከክልሉና ከሚመለከታቸው አካላት ጋር ተቀናጅተው መሰል አደጋ እንዳይገጥም ዘላቂ የሆነ መፍትሄ ያበጃሉ ብዬ ተስፋ አደርጋለሁኝ። አሁንም ግን የተሰማኝን ልባዊ ሐዘን መግለጽ እፈልጋለሁ በድጋሚ። እንግዲህ ሌላው በትናንትናው ዕለት የሙዓዘ ጥበባት ዲያቆን ዳንኤል ክብረት የትርክት ዕዳና በረከት የሚል 35ኛ መጽሐፋቸው አዲስ አበባ ዩኒቨርሲቲ ሴኔት አዳራሽ ወይ እንግዲህ በተለምዶ መኮንን አዳራሽ በሚባለው ተመርቋል። በምረቃ በዓሉ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮች፣ የፌዴሬሽን እና የሕዝብ ተወካዮች ምክር ቤት ጥሪ የተደረገላቸው እንግዶች ተገኝተዋል። እኔም እንግዲህ እግዚአብሔር ባርኮኝ መቼም ሌላ ልለው አልችልም፣ በመጽሐፍ ምረቃው ለመገኘት ታድያለሁ። በምረቃው ዶክተር ተስፋዬ በልጅጌ የመንግስት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ፣ በዶክተር ዳኛቸው አሰፋ በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል፣ ዶክተር ይታገሱ የቀድሞ የኢቢሲ ዋና ስራ አስፈጻሚ፣ በአሁኑ ጊዜ እንዳልሳሳት የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ ይመስሉኛል። Review አድርገዋል። Book review በሚል ዝርዝር book review አድርገዋል። Then እንግዲህ የኢፌድሪ ጠቅላይ ሚኒስትሩ ዶክተር አብይ አህመድም የሙሐዘ ጥበባት ዲያቆን ዳንኤል ክብረትን ጽሁፎችን የማንበብ እድል እንደገጠማቸው በድፍረት፣ እንግዲህ እንደምታውቁት እውነትና እውቀት የሚባል አለ። እውነት ገበያ ተኮር ነው። እውቀት ሁልጊዜም ቋሚና ህያው ነው። ዳንኤል ለእውነት የሚኖር፣ እውነቱ ግን እውቀት ተኮር knowledge based truth የሆነ ደፋር አሰላሳይ፣ እውነቱን ብናገር ህዝብ ይጠላኛል፣ ውሸት ብናገር ከፈጣሪ እጣላለሁ፣ ስለዚህ ዝም ማለት መርጫለሁ እንዳለው ሳይሆን እውነትን ተናግሮ፣ እውነት ደግሞ እውቀት መር እውቀት based የሆነ እውነትን ተናግሬ ከመሸበት አድራለሁ የሚል ከትናንት እስከ ዛሬ እያስተማረን ያለ፣ በመጽሐፎቹ እያስተማረን፣ እየገሰጸን፣ እየመከረን፣ መንገድ እያሳየን እየተጓዘ አሁንም በዛው ተግባር ላይ የቀጠለ፣ ከመንግስታዊ ተግባሩ፣ ከባድ ከሆነ መንግስታዊ ተግባሩ ጎን ለጎን 35ኛ መጽሐፉን አስመርቋል። ወቅታዊ ነው። የትርክት ዕዳና በረከት ይላል። እንግዲህ በ management በ leadership ሁልጊዜ የተለመደ አንድ መርህ አለ፣ Pareto principle የሚባለው። ይሄ Pareto principle ምንድን ነው የሚለው? 80% ውጤት፣ 80% of outcomes or consequence come from 20% of causes ይላል። ሁልጊዜም ለምሳሌ የኢትዮጵያ አየር መንገድን እንውሰድ። መንገድን እንደ ምሳሌ ልሰጣችሁ ፈልጌ ነው። Pareto principle እና የኢትዮጵያ ለምሳሌ አየር መንገድ profit ቢያገኝ፣ let የዚህ ዓመት ትርፉ የ2016 የኢትዮጵያ አየር መንገድ ትርፉ 1 ቢሊየን፣ አበዛሁት መሰለኝ። Anyways እንግዲህ 1 ቢሊዮን ዶላር አተረፈ ብንል፣ ከታክስ በፊት 1 ቢሊዮን ዶላር አተረፈ ብንል፣ በ Pareto principle ምንድን ነው የሚለው? ይሄንን 1 ቢሊዮን ዶላር እንዲተረፍ 100% እንደ ተቋም ቢኖርም 20% ኡ ኦፕሬሽን ነው ይሄንን ያመጣው ነው። So 20% ኡ ምን ሊሆን ይችላል? የውጭ በረራ፣ ከውጭ በረራ ምን ሊሆን ይችላል? ካርጎ ወይ passenger ወይ I don't know፣ ጥገና ስለሚሰጥ ሊሆን ይችላል። ወይ just አውሮፕላኖቹን አከራይቶ በሆኑ በሆኑ ሀገራት ላይ ድርሻ ስላለው ሊሆን ይችላል። So 20% of 80% ውጤት፣ ውድቀትም ከሆነ ውድቀት፣ ስኬትም ከሆነ 80% ሁልጊዜ በ20ዎቹ ነው የሚመጣው። እና የኢትዮጵያ አየር መንገድ effective line ኑ የሆነችዋን ያችን ካወካት፣ ችግርም ካጋጠመ ለምሳሌ አረ ነው እንግዲህ የአውሮፕላን አደጋ ሊያጋጥም ይችላል። የ business ኡ failure ኡ ኪሳራም ሊያጋጥመው ይችላል። እነሱ ከሆኑ 20% ቷ ነች እና focus የምናደርግባት መወሰድ አለበት ይላል። So በዚህ ሂደት small percentage of cause have an outsized፣ ትንሽ የሆኑት ስናያቸው ትንሽ የሆኑት ነገር ግን outsized የእነሱን እጥፍ እጥፍ የሆነ፣ እንዲያውም አሁን 80/20 የሚለው ቀርቶ የ Pareto principle ወደ 10/90 እያደገ ነው እና major የሆኑት ነገሮችን እንለይ የሚል ነገር አለው ይሄ Pareto principle። በዚሁ አጋጣሚ like አድርጋችሁ ጀምሩ። እነዚህን Pareto principle ም ሌሎችንም ወደፊት discuss እናደርግበታለን በሚል የከፈትኩትን የጋት Leadership Academy ን subscribe አድርጉ። በዚሁ ከጎን አስተያየት መስጫው ላይም comment box ላይ ማስቀምጠዋለሁ። ባላቸው የግንኙነት አውታር ለሌሎች ተደራሽ እንድንሆን share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ሌሎች ወዳጅ ዘመዶቻችሁም subscribe እንዲያደርጉ ድጋፋችሁን የ lobby ስራ የውክልና ስራችሁን ተወጡ። ከዛ ባለፈ ሚዲያችን የበለጠ እንዲጠነክር ሌሎች ሰዎችንም እያመጣን ሀሳብ አስተያየታቸውን ለመቀበል ያ ፍላጎት አለን። ስቱዲዮ ለመገንባት ጥረት እያደረግን ነው። ይሄን እንግዲህ እሱ አንድ ቀን እናየዋለን። በተለያዩ መንገዶች የምታደርጉትን ድጋፍ አጠናክራችሁ ቀጥሉ። አድምጣችሁ ስትጨርሱ ይበጃል የምትሉትን comment አስተያየት ስጡ። So አሁንም እንደ ሀገር ወደ ፓሬቶ ልመጣ ነው። ወደ ትርክት እየተመለስኩ ነው። ለምሳሌ ምርት የሚባል አንድ production፣ ለምሳሌ ምርት የሚታይ የሚዳሰስ goods የምንለው ወይንም አገልግሎት service feel የምናደርገው እሱን ለማምረት አራት ነገሮች ወሳኝ ናቸው። አንደኛው መሬት ነው። እንደምታውቁት የሚመረትበት መሬት ወይ መሬት ወሳኝ ነው። ያ የመሬቱ አስፈላጊነቱ ፋብሪካ ከመገንባት አንጻር ከሆነ ወይ ከእርሻ ነው ወይ ከተለያዩ ሊሆን መሬት land anyways። ሁለተኛ ምን ያስፈልገናል? Factors of production እያወራሁኝ ነው። ሁለተኛ ምን ያስፈልገናል? ከመሬት በመቀጠል መሬትም ሲባል ይሄ የምናየው ተራራው፣ ሸለቆው፣ ሸንተረሩ፣ ጋራው እነዚህ ብቻ ማለት አይደለም። Flora and fauna አትክልቱ፣ በውስጡ የያዙት mineral፣ environment ኡ፣ አካባቢው፣ ስነ ምህዳሩ፣ ነዳጅ አለው ወይ፣ ዘይት አለው ወይ፣ ወርቅ አለው ወይ፣ ዩራኒየም አለው ወይ፣ እነዚህ በሙሉ floras, faunas, atmosphere፣ በቂ ዝናብ ያገኛሉ። እነዚህ በሙሉ የሚሉት። ሁለት labor ጉልበት፣ labor ወይም ሰው human የምንለው በዛ labor ደግሞ ለሁለት ይከፈላል። የአእምሮ labor ማሰብ፣ ማሰላሰል፣ ማቀድ critical thinking። ሁለት ጉልበት physical labor የምንለው መሸከም፣ ማውረድ፣ መቁረጥ፣ መትከል፣ ማጓጓዝ፣ እነዚህ physical labor ለሆነ ለሆነ ስራ በጣም ብዙ physical labor ያስፈልጋል። ለሆነ ለሆነ ስራ ደግሞ ለምሳሌ ምርምር፣ ስርጸት፣ መማር፣ ማስተማር፣ እነዚህ critical የሆነ የአእምሮ ጉልበት ይፈልጋሉ። እንደምታውቁት እንግዲህ በአብዛኛው የጉልበት physical labor ዋጋው ቀነስ ያለ ርካሽ ነው። Mental labor እየጨመረ ይሄዳል። አንድ ሰው አንድ ሰዓት lecture አድርጎ አንድ የሃርቫርድ ፕሮፌሰር በሰዓት $2,000 ሊያገኝ ይችላል። አንድ የጉልበት ሰራተኛ ደግሞ ወር ሙሉ ሰርቶ I don't know $500 ሊያገኝ ይችላል። So as mental labor increase እያደረገ በሄደ ቁጥር እድገትም ስልጣኔም እየመጣ ይመጣል ማለት ነው። ሊባለውን ይሄ ወረቀት መደመሩ ምናምን እሱ ሌላ ጉዳይ ሆኖ፣ ሶስተኛው ካፒታል ነው። ማሽነሪው፣ መሰረተ ልማት የተዘረጋው፣ የባቡር ሀዲዱ፣ ኤቪዬሽኑ፣ የተለያዩ ውስብስብ የሆነው የሆስፒታል መሰረተ ልማት ሊሆን ይችላል። የማስተማሪያ ተቋማት ሊሆኑ ይችላሉ። Buildings, plants የምንላቸው እና ደግሞ working capital ደግሞ የስራ ማስኬጃ ደግሞ የጥሬ ብሩ የተቆለለ መጋዘን ላይ አንድ ከዚህ ሞጆ በተዘረጋ መጋዘን የኢትዮጵያን ብር ብታጠራቅመው ወረቀት ነው። ግን working capital ሲሆን ደግሞ part of capital ይሆናል። ሌላው entrepreneurship የምንለው መሬትን፣ labor ን እና ካፒታልን አቀናጅቶ የሚያሰራ ፖሊሲ ማውጣት፣ የስራ እድል መፍጠር፣ leadership ኡ፣ management ኡ፣ ፖሊሲው፣ ስትራቴጂው፣ tactics እነዚህ በሙሉ ያስፈልጋል። እነዚህን አቀናጅቶ በመስራት ሂደት እነዚህ at factors of production ነው። እንደ ሀገር ሲወሰድ ምን ያስፈልጋል? ከዚህ ባለፈ መንፈስ፣ spirit፣ የጋራ እጣፈንታ አለን። ትናንት ተሻግረን የመጣ ነው የጋራ እጣፈንታችንን በጋራ ነው። ትናንት አንድ ያደረገን የጋራ ታሪክ፣ የጋራ ባህል፣ የጋራ ማንነት፣ የጋራ ጀብዱ አለ። ዛሬ ፈተናዎች ቢበዙም እነዚህን ፈተናዎች ቆራጥ ሆነን ሳንንበረከክ እንሻገራቸዋለን የሚል እንደ ኢትዮጵያ በታሪክ ለበለጸገ ሀገር ወይንም አንዳንዶቹ ደግሞ አንዳንድ ሀገራት ደግሞ የለም፣ ትናንት የጋራ ታሪክ የለንም ወይንም ይሄ ነው የሚባል በታሪክ ልንጠቅሰው የምንችለው common achievement ልናሳየው የምንችለው ቅርሶች የሉንም። ነገር ግን የጋራ ዕጣ ፈንታ ስላለን ኑ ትናንታችን ይህንን ይመስል ነበር፣ በዚህ ላይ ተመስርተን ነጋችንን ዲዛይንን የሚሉ በ just ለምሳሌ ፊንላንድን ውሰዱ። ፊንላንድ nomad የነበሩ፣ ምንድን ነው nomad, I'm sorry, ያ አርብቶ አደር የነበሩ፣ በበግ ርቢ በአብዛኛው የነበሩ፣ ይሄ ነው የሚባል glue የሚያደርግ፣ የሚያጣብቅ cohesive የሆነ ታሪክ የነበራቸው አይደሉም። እነ ፊንላንድ በዋናነት ብንወስድ ግን ምን አደረጉ? ቁጥራቸው አንዳንድ ጸሐፊዎች ይለያዩታል። አንዳንዶቹ 100 ይላል፣ አንዳንዶቹ 300፣ አንዳንዶቹ 500 ይላሉ። Historian ኦችን፣ ፕሮፌሰር፣ politician ሰብስበው ትናንታችን ይህን ይመስል ነበር፣ በዚህ መሰረት አድርገን ወደፊት እንፈነጠራለን የሚል write up አድርጉ። So ታሪክ ትናንት የነበረ አንድ ሁነት ነው፣ ሆኗል። በቃ ያንን ሰዎች ግን ትናንት የነበረን ሁነት ከራሳቸው ባህል፣ ከራሳቸው ሃይማኖት፣ ከራሳቸው የኔ ወገን ከሚሉት ጎሳ፣ ቀለም፣ ብሔር፣ ሃይማኖት፣ ዘር፣ የፖለቲካ አመለካከት ጋራ amalgamate እያደረጉ፣ እየቀላቀሉ፣ ከዛ በዋናነት ደግሞ ታሪክን ለስልጣን መሰላል መወጣጫነት በመጠቀም ብዙ አብሮነታችንን የሚሸረሽሩ፣ አንድነታችንን የእውነት ዝም ብሎ በድቡሽት ላይ የቆመ ለማስመሰል የሚሞክሩ፣ በተለይ የግራ ዘመም የፖለቲካ ታሪክ፣ የፖለቲካ አመለካከት ኢትዮጵያ ውስጥ ከመጣ በኋላ የተማሪዎች እንቅስቃሴንም ተከትሎ የጨቋኝ ተጨቋኝ የዚህ ትርክት የራሱን ችሎ የሚታይ ሆኖ የ nation building፣ የብሔረ መንግስት፣ አገረ መንግስት የሚባለው የዛ ሁሉ ሆኖ አንድ አልነበርንም፣ አንድ አይደለንም፣ ወደፊትም አንድ አንሆንም ወዘተረፈ የሚሉ ሌሎች ልዩነቶቻቸውን እንደተጠበቀ አንድ በሚያደርጋቸው ላይ ሲሰሩ፣ የእኛ 101 አንድ የሚያደርግን ቢኖርም አንዱ የሁለት እየተፈለገ ሰበዝ ለእሱም ምልክት እየቆመ የጥላቻ ሐውልት እንዲህ ተደርገ ተቆርጠሃል፣ እንዲህ ሆነህ ተጨፍጭፈሃል፣ እንዲህ ሃይማኖት ወዘተረፈ እየተባለ አይነገር ማለት አይደለም። በደሎች ካሉ በደልን ማፈን፣ በደልን አለመናገር በነገራችን ላይ ዳግም በደሉን የመፈጸም ፍላጎትን ነው የሚያሳየው። ነገር ግን እዚያ ላይ የተመሰረተ ሙሾ፣ እዚያ ላይ የተመሰረተ ልቅሶ፣ ዛሬም ባልነበረ ዘመን የተፈጠረን በደል በዚያ በደል ላይ እውነቱን በደሉን አውቆ ወደፊት ከመስፈንጠር ይልቅ ለጠባብ ቡድናዊና ለጠባብ ግለሰባዊ ፍላጎቶች ማስኬጃ ሲባል ታሪክ እንደገና ይበየናል። ያ ሲበየን ትርክት ይሆናል። ይሄ ትርክት ደግሞ አዎንታዊም አሉታዊም ሊሆን ይችላል። ትርክት በልማት፣ በሀገራዊ ልማት ውስጥ it seems simple፣ ነገር ግን 80% plus outcome ኡን የሚያመጣው ትርክት ነው። So ስለ ትርክት እንነጋገር በሚል ወቅቱ grand narration መንግስት አቅጣጫ አስቀምጧል። ታላቁ ትርክትን ለመገንባት ጥልቅ የንባብ እውቀት በመጽሐፎቻቸው፣ በብሎጎቻቸው፣ በማህበራዊ ሚዲያ ገጾቻቸው ያስተማሩን፣ የመከሩን፣ የገሰጹን፣ ትናንትን እንድናውቅ፣ ትናንትን አውቀን ዛሬ ላይ ተመስርተን፣ ዛሬ ላይ አሰላስለን ጥልቅ መረዳት ኖሮን ወደ ነገ እንድንሻገር ኢትዮጵያ ውስጥ በአደባባይ በድፍረት even አንዳንዴ በዘልማድ የተያዙ እውነቶችን በመሞገት የሚታወቁት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ በሚኒስትር ማዕረግ እና በሃይማኖትም ጥልቅ ግንዛቤ ያላቸው፣ በታሪክ ጥልቅ ንባብ ያላቸው ጥልቅ ትምህርት ያላቸው ሙሐዘ ጥበባት ዲያቆን ዳንኤል ክብረት የትርክት ዕዳና በረከት የሚል 35ኛ መጽሐፋቸውን አስመርቀዋል። ስድስት ክፍሎች አሉት። 46 ምዕራፍ፣ አጠቃላይ 575 ገጽ ሲኖረው እጅግ እጅግ በሚያምር ህትመት የተዘጋጀ ነው። አንዴ ታስታውሳላችሁ፣ ታደሰ ሚዛን የሆነ መጽሐፍ ይዞ በጣም ዳጎስ ያለ ነው እንዳለው እንደ ውስጡን እናንብበው። በጣም ውስጡን አንብበን፣ በነገራችን ላይ ያልተዳሰሰ ጉዳይ የለም። አብን ተዳሷል። ስለ አብን ብዙ ነገር አለው። ጃውሳው ተዳሷል። TPLF ተዳሷል። የጃውሳው ዘፍጥረት፣ የኦነግ ዘፍጥረት፣ እኔ የኢትዮጵያ ታሪክ፣ የጥንት የመካከለኛና ዘመናዊ ታሪክ፣ ስለ ሰንደቅ ዓላማና ተቃርኖ ትርክት፣ የጭቆና ስሪትና ትርክቱ፣ even የጋራ ታሪክ አለን ወይስ የለንም ሙግት discourse ኡ፣ የቋንቋው ተቃርኖ ታሪክ፣ የተመዘገበ ታሪክ፣ የታሪክ ጥናትና ትርክት፣ የኢትዮጵያ ታሪክ የምንለው የቱን ነው? የተቃርኖ ትርክት ትውልዶች ከህወሓት እስከ ጃውሳ፣ ነገረ ህወሓት፣ ገጸ ብዙ ህወሓት፣ ቋጤ ተሸክሞ መክረም፣ ጠላትና ወዳጅን የቀላቀለ የህወሓት ትርክት፣ ዘፍጥረት፣ የጃውሳው ዘፍጥረት፣ ነገረ ጃውሳ፣ የጃውሳው ጥንተ አብሶ እያለ የጃውሳው የሞቅታ ሁከት የፈጠረው እንዴት ተደርጎ አማራ ክልልን ለማተራመስ ነጥቦችን ይገጣጥማል። Pattern ኦችን ከየት ነው የጀመረው? እንዴት ይደረግ ነበር? በዚያ ተዋናዮች እነማን ናቸው? አንዳንዶቹ በ negligence ስራቸውን መስራት እየቻሉ ስራቸውን ያልሰሩ፣ አንዳንዶቹም የተባበሩ በዝርዝር ይሄዳል። ኦነግንም እንዲሁ ስልጣኔና ትርክት፣ በዛ ውስጥ የጎንደር፣ የአክሱም፣ የሮሃ፣ የሰሜንና ሰሜን ምዕራብ ኢትዮጵያ ስልጣኔዎች፣ የግቤ ስልጣኔዎች፣ የጉማ፣ ጎማ፣ ጉማ፣ ጌራ፣ ሊሙና ሪያ፣ ጅማ፣ የወለጋ ስልጣኔዎች፣ የሌቃ ነቀምቴ፣ ሌቃ ቄለም፣ የምዕራብ ጠረፍ ስልጣኔዎች፣ የመካከለኛ ኢትዮጵያ ስልጣኔዎች እነዚህ ይፋት፣ ሀዲያ፣ ከምባታ፣ ጉራጌ፣ አንኮበር፣ የደቡብ ኢትዮጵያ ስልጣኔዎች ዳሞት፣ ወላይታ፣ እናሪያ፣ ከፋ፣ ዳውሮ፣ የኢትዮጵያ ስልጣኔዎች እንድምታ፣ መደመር፣ የተቃርኖ ትርክቶች መፍቻ በሚል በዝርዝር አስቀድሜ እንዳልኳችሁ በስድስት ክፍል በ46 ምዕራፍ በ575 ገጽ የተቀነበበ፣ መሸጫው በኢትዮጵያ 1000 ብር I think። ውጭ ለምትገኙ ኢትዮጵያውያን ወዳጆቼ ደግሞ ስንት ብር ማለት ነው በዶላር ስንቀይረው? I think $30 አካባቢ። Yeah፣ እንግዲህ እዛ ሲሄድ የትራንስፖርት cost ኡ ምኑ ምኑ ሲጨምር I think hopefully በቅርቡ አማዞን ላይም available ይሆናል። በአማዞን እና በሌሎች የመጽሐፍ መሸጫ መንገዶች accessible ምንድነው available ይሆናል ብዬ አስባለሁ። በአሁን ባለው ወደ $18 አካባቢ ነው። ግን ትራንስፖርቱን ምኑን ሻጩን profit ምንድን ነው የሚያቀርበውም ሲጨምርበት I think 30 40 ዶላር አካባቢ ሊሆን ይችላል። So ወዳጆቻችን፣ በእርግጠኝነት የጋት ሚዲያ ቤተሰቦች የተወሰናችሁ ስፖንሰር ሁናችሁን እጣ እንትን እንድንል ያው በዚሁ አጋጣሚ ሀብት እያፈላለግን ነው። ከዚህ በፊት አንድ የሀቅና ሳቅም ወዳጅ፣ እዚህ የጋት ሚዲያ ደግሞ በጣም ደጋፊ እህታችን 5000 ብር ልካለን። ማሊያ የመቻል ማሊያን እንትን አድርገናል። ወደ አንድ ሰው እኔ አልወሰድኩም ያለ ሰው አለ። Please አሁንም ጽፌልሃለሁኝ፣ እሱን እንትን በለኝ። Of course እዛ ገጽ ሙሉ አስቀምጬልሃለሁኝ። So አሁንም የትርክት ዕዳና በረከትን ስፖንሰር እንድታደርጉን፣ ምናልባት በተቻለ መጠን ደግሞ ወደ ውጭም accessible እንዲሆን በዚሁ አጋጣሚ ጥሪ እናደርጋለን። So መነበብ ያለበት እኔ የትርክት ዕዳና በረከት ተነቦ፣ በደንብ ተነቦ የክርክር የተዋስኦ በጋዜጦች፣ በመጽሔቶች፣ በተለያዩ የሚዲያ outlets አማራጮች መተንተን መሰራት አለበት ብዬ አምናለሁ። ይህንን ካልኩኝ እንግዲህ ወደ ሁለተኛው ሳልፍ፣ ከሰሞኑ ህወሓት እንግዲህ ህወሓት ያው ረዥም ስብሰባ በማድረግ እንደምታውቁት መቼም ተወዳዳሪ የለውም። 50 ቀን 60 ቀን ይሰበሰባል።
ከዛ ስብሰባቸውን ሲያጠናቅቁ መግለጫዎችን አውጥተዋል። እዚህ ቤት አቅርቤላችኋለሁ በተደጋጋሚ፣ ጊዜ ካላችሁ መለስ ብላችሁ ልታዩ ትችላላችሁ። እና ከዛ በኋላ ስብሰባቸውን ከማድረግ ባሻገር በቅርቡ ጠቅላላ ጉባኤ እናደርጋለን የሚል ነገር አውጥተዋል። የለም፣ ይሄ ጠቅላላ ጉባኤ አንደኛ ህገ ወጥነት ነው። ሁለተኛ ሁለቱን እያጣቀሱ መሄድ አይቻልም። ሲሞቅ በማንኪያ ሲቀዘቅዝ በእጅ እያሉ የሆነ ጊዜ የፕሪቶሪያ ስምምነት ይፈጸም፣ የሆነ ጊዜ ደግሞ እንደዚህ ይሁን እያሉ ሁለቱን እያጣቀሱ መሄድ አይጠቅምም። ህግ መጣስ፣ ህግን እንደ መግዣ መሳሪያ መጠቀም ድሮ ቀርቷል። Rule by law ሳይሆን ያለው rule of law ነው። የህግ የበላይነት ያስፈልጋል። ህግን እያጣቀሱ ህገ መንግስቱን ሊንዱ ሲያሴሩ ምናምን እያሉ ግን ህገ መንግስቱን እየሻሩ ሲገዙ የነበሩበት ዘመን has gone፣ አልፏል። እሱ አልቋል። እና አንድ እንግዲህ መቼስ አስኳል ሆነው በጻፉት ህገ መንግስት መሰረት የፖለቲካ ፓርቲዎች እንዴት ይመዘገባሉ? ከዛ ደግሞ የፖለቲካ ስልጣን በምርጫ እንደሆነ፣ ምርጫ ደግሞ የፖለቲካ ፓርቲዎች ህግና ስርዓቱን ይዘው መደራጀት እንዳለባቸው፣ ያን ደግሞ እሱን ለማስፈጸም ደግሞ አዋጅ፣ የፓርቲዎች የምዝገባ አዋጅ፣ እነዚህ ህጉን ተከትሎ መስራት ይሻላል። እና አንዳንድ ጊዜ ንገስ ቢሉት ሳልዋጋ አልነግስ አለ ንጉስ ይባላል። እና እንግዲህ በአንዱ የፕሪቶሪያ ስምምነት አንዱ ምንድን ነው የሚለው? Political discourse፣ ፖለቲካ ውይይት ይደረግ፣ political discussion ይካሄዳል ነው። በዛ ሂደት ህወሓት ከህጋዊ ፓርቲዎች የማይጠበቅ ጠመንጃ አንስቶ ሰራዊት ወግቷል፣ ተዋግቷል። በዛ መሰረት በሽብርተኝነት ተፈርጇል፣ ፍቃዱ ተነጥቋል። ግን ለዘላቂ ሰላም ሲባል፣ እድል ለመስጠት ሲባል ድጋሚ ራሱ ህወሓትንም እንዲሁም በቀጣይም ሌሎችም በዚህ መንገድ የሚገቡ ካሉ እነዚህ ሂደቶች ቀርበው የህግ ማሻሻያ ተደርጓል። ምክንያቱም ምንድን ነው የነበረው የፓርቲዎች የምዝገባ አዋጅ? ከዚህ በፊት አዋጁን ወደ እናንተ ለማድረስ ሞክሬያለሁኝ። ምዝገባንና መሰረዝን ነው የሚለው። መልሶ መመዝገብን የሚጠቅስ ነገር ስላልነበረው እሱ በሚኒስትሮች ምክር ቤት ተዘጋጅቶ ማሻሻያ ህዝብ ተወካዮች ምክር ቤት ጸድቋል። አቃቢ ህግ ለምርጫ ቦርድ ጽፏል። በዛ መሰረት እነዛን የተዘረዘሩ ነገሮችን አሟልቶ ወይ በአዲስ መመዝገብ አሊያም የዳግም ምዝገባ መመዝገብ እየተጠበቀ አሁንም በእብሪት በማናለብኝነት ትናንትን ለመድገም መሞከር የትናንትን ዳፋ የትናንትን መከራ ለመቀበል ዝግጁ መሆንን የሚጠይቅ ይመስለኛል። እንግዲህ ምንድን ነው፣ ታሪክ ራሱን ይደግማል ይላል ካርል ማርክስ። ታሪክ ራሱን ይደግማል። መጀመሪያ ባሳዛኝ ታሪክ ራሱን ይደግማል። መጀመሪያ አሳዛኝ tragedy ሆኖ ቀጥሎ ግን ቧልት ወይም ፌዝ በሚመስል መልኩ በሚመስል መንገድ ይደግማል ይላል። History repeats itself, first as tragedy, second as farce፣ እንደ ቧልት እንደ ፌዝ በሚመስል መልኩ። እኛም አባባል አለን። ታሪክ ከታሪክ ያልተማረ ትናንትን ይደግመዋል እንዲባል ምን የሚላለን እኛ? ለምሳሌ ቢያንስ የአበራሽን ጠባሳ ያየ በሳት አይጫወትም። አበራሽን አይተህ ራሱ አበራሽ ከጠባሳዋ ካልተማረች ግን የመጀመሪያው tragedy አሁን ቧልቱ ነው ያጋጠመ። እና TPLF ኦች የግምገማ ስህተት፣ ያው መቼም ስታርጥ አንዳንድ ጊዜ ወጣቱ the new blood አለ፣ አዲሱ ደም አለ። እውነቱን ነገሩን አሁናዊ እውነቱን ገምግሞ የኢትዮጵያን አቋም፣ የህዝቦቿን ፍላጎት፣ የብሔር ብሔረሰቦችና ህዝቦቿን ፍላጎት፣ የመጪውን ዘመን አሁንና የመጪውን ዘመን የዓለም የፖለቲካ አሰላለፍ ገምግሞ በህግና በህጋዊ መንገድ እንጫወት የሚል አለ። ሌላው ደግሞ እየሄደ ያለ ያረጀ ያፈጀ የሻገተ ትናንት በገዥነት ስሜት ሲደነብር የነበረ በእብሪት የተወጠረ የተነፈሰለት ግን በደንብ ያልተነፈሰለት ያ ኃይል ደግሞ አለ። Rule of law ሳይሆን rule by law ነው፣ እንደተመቸን ማድረግ አለብን የሚል። ኢትዮጵያ ተዳክማለች። እዚህም እዛም ሰፈር ዝም ብሎ 80ና 80 100 fake account ተከፍቶ የሚደነፋ ጀሌዎቻቸው በራሳቸው ጀሌዎች የሆነ ስም እንትን እየሰጡ እነዛ በነገራችን ላይ የጠላት አካውንቶችን እስቲ ስለ ራያ ጻፉ በሏቸው፣ አይጽፍም። ስለ ወልቃይት ጻፍ በለው አይጽፍልህም። ተነሳ አማራ ይልሃል። ትኩረት 4 ኪሎ ይሁን፣ የአንተ ቀይ ባህር 4 ኪሎ ነው ይልሃል። እንደዚህ ነው። ራያ ሊገቡ ነው ወይ ራያ ገቡ፣ ወደ ወልቃይት ሊመጡ ነው፣ እንዲህ ተፈናቀለ ብሎ አይጽፍልህም። ዋናው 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 እንተዋወቃለን፣ ያውቁኛል። ስለሚያውቁኝ አሰች እንተዋወቃለን። ከዚህ በፊት ጥሩ ነው ወንድ ወጧቸዋል፣ ወንዱ ናቸው ተወልዳቸዋል፣ እኛም ወንድ ነን ያልናቸው ሰዎች አሉ። እንተዋወቃለን። በ fake account እንዴት ይዘወራል፣ እንዴት ይሰራል፣ እኛም የዛ ባለሙያዎች ነን። እሱ አይጠቅምም። So እና TPLF የነዚህን ጯሂዎች የሳይበር ቁራዎችን ይዞ ባይሸወር ጥሩ ነው። 10 20 ሆኖ ቁመ ጠብቀኝ ተሸክሞ ደመሰስኩት ፈጀሁት የሚል መጀመሪያም ህዝብን አሰስቶ እዚህ ላይ በደንብ ይዩት። የትርክት ዳና በረከት እንዴት አማራ ክልል ላይ እንዴት እንደተሰራ፣ ሃይማኖትህን ሊያወድሙ ነው፣ ርስት ሊቀማ ነው እየተባለ ህዝብ ተቀስቅሷል። ህዝብ ገብቶታል አሁን። እና ሳይበር ላይ ሙሉ ግንባር እንዲህ እየተዋጋን ነው እየተዋደቅን ነው የሚለውን እሱን TPLF ይዞ እኛ ተኩስ ብንከፍት ጃውሳው ከኛ ጋር ይቆማል ምናምን ብሎ ላሳስባቸው እንፈልግ ጃውሳው አንዱ ራሱ የተቀሰቀሰ ከጦርነት ይከፈት ተነጥሎ ነው የሚቀረው። ምክንያቱም ጃውሳው የፌዴራል መንግስቱ ለ TPLF ስስ ልብ አሳየ የሚል ነው መቀስቀሻው አንዱ። እና ይህንን ብታውቁ የኢትዮጵያ አቅም እየተገነባ ነው። ለዚህ ለሰፈር እንግዲህ ሮኬቱም ምኑም ምኑም ይዛችሁ ያልሆነውን እኔ በህጋዊ መንገድ ብታደርጉት፣ ለምን ወደዛ ውስጥ ከተገባ ተጀምሮ የነበሩ ወደ ትግራይ ክልል ተጀምሮ የነበሩ በረራዎች ይቆማሉ። የቴሌኮም አገልግሎት ይቋረጣል። የትምህርት ተከፍተው የነበሩት ዩኒቨርሲቲዎች እንደገና ይቆማሉ። የክልል የፌዴራል መንገድ የሆኑ እነዛ ይዘጋሉ። ባንኮች ስራ ያቆማሉ። በጀት ድጎማ አይኖርም። ትንሽም ብትሆን ያቺ ጭላ ትንሽም ብትሆን የሰላም አየሩ የትግራይ ህዝብ የተነፈሰው ሰላም አየር ይቋረጣል። እና ከትናንት በስቲያ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተፎካካሪ ፓርቲዎች ጋር ባደረጉት ውይይት እንዳቀረቡት የሚጎዳው መጀመሪያ ህወሓት ነው፣ የህወሓት ሰዎች ናቸው። በመቀጠል የትግራይ ህዝብ ነው። በመቀጠል ደግሞ ኢትዮጵያውያን እንጎዳለን። So በጋራ አሸናፊ የሚሆኑበትን መንገድ መከተል የሚያስፈልግ ይመስለኛል። እኔ በዚህ ሂደት ህወሓትም ራሱም እንደገመገመው ንቅዘት፣ ህዝበኝነት፣ ሙስና፣ ስርዓት አልበኝነት፣ ዝርፊያ፣ የማዕድን ዝርፊያ ወዘተረፈ ብሎ እንደገመገመው ያ ኃይል አብሮት እንደባለፈው በጋራ የሚጨፍር በጋራ የሚንቀሳቀስለት አይመስለኝም። ስለዚህ ጥንቃቄ ማድረግ ያስፈልጋል። በዚሁ አጋጣሚ እንግዲህ የህወሓት ቁጥጥር ኮሚሽን ሊቀመንበር ታጋይ ተክለ ብርሃን ነው ተክለ ብርሃን አርያ ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቆይታ የተነሱ ነጥቦች በሙሉ እና እነዚህ ነጥቦችን በቁጥር ወደ 21 22 አካባቢ አስቀምጠዋል። ለምሳሌ መድረኩ ሲጀመር ከውጭ አልቆ የመጣና ሸፍጥ ያለው እንደነበረ፣ አንድነት እንደሌለ፣ በተወያዮች መካከል በሁለት ቡድን ወይም ኔትወርክ የተከፋፈለ እንደሆነ፣ ከመድረክ ያሉት መሪዎች ለደጋፊዎቻቸው እንጂ ይቃወሙናል ለሚሉት በተለይ ለ new blood ኡ እንዳልሰጡ፣ ቀረበ የተባለው ግምገማ ነፃና ዲሞክራሲያዊ እንዳልነበር፣ አመራሩ በኔትወርክ በአምቻ ጋብቻ በአውራጃዊነት እየታመሰ እንደሆነ፣ ራሱ አጣሪ ኮሚቴ የተባለውም በዚህ ውስጥ የተጠለፈ እንደሆነ፣ እንደ ደቡብና ምዕራብ ዞኖች አመራሮች በግምገማው እንዳሉት ሀሳብ ቢቀጥል አገር anyways ህዝቤና ሀገሬ አድናለሁ ብሎ የተንቀሳቀሰ አመራር እንደሌለ፣ መድረኩን ረግጠው የወጡ እንደነበሩ፣ ግምገማው እስካሁን ያሳየው ተጨባጭ ውጤት እንደሌለ፣ ከ1 ሚሊዮን ተጋሩ፣ I'm sorry፣ ትግራይ ተወላጆች ጋር ውይይት አድርገናል ይላሉ። ነገር ግን 1 ሚሊዮን ችግር እንዳለ እንደሚረሱት፣ ጉባኤው እንዲካሄድ እንደግፋለን፣ ግን ግልጽና ዲሞክራሲ እንዲሆን እንደሚሹ፣ የህወሓት ህጋዊነት ያልተመለሰው በውስጣችን ባለው አለመስማማትና ውዥንብር እንጂ ፕሪቶሪያ ይመልሰው ነበር እያለ በዝርዝር ግምገማው በአንድ አጀንዳ ነው የከረመው። እሱ ሙሉ አይደለም። በጠባብ መድረክ ታጥረህ የሚመጣ ለውጥ የለም። ያለንበት መድረክ ፈታኝ ነው። ህወሓት ለዚህ መብቃት አለበት። በሸፍጥ የሚመጣ ለውጥ የለም። ራሱ ህወሓትም በ50 ዓመት ውስጥ ገጥሞኝ የማያውቅ ችግር ገጥሞኛል ብሏል። So እኔ ማለት የምፈልገው ጠቅለል ባለመልኩ ሰላም ነው የሚበጀው። የሚገኝ ሁሉ ነገር በሰላም ነው። ጦርነት እንደማያዋጣ መጨረሻውም ሰላማዊ መንገድ እንደሆነ ከአበራሽ ከህወሓት በላይ ምስክር የለም። ከአበራሽ ጠባሳ ጃውሳ መማር ነበረበት። ከአበራሽ ጠባሳ እዚህም እዚያም ያሉ ቁሞ ቀሮች መማር ነበረባቸው። ራሷ አበራሽ ከጠባሳዋ ካልተማረች ግን እንግዲህ አስቸጋሪ ነው የሚሆነው ማለት ነው። So ይሄንን ካልኩኝ ጊዜያችሁን ላለመሻማት ነገ በተመሳሳይ ሰዓት በቀይ ባህር ቀጠና ጉዳይ እንግዲህ ተነባቢ የሆነው The Times of Israel አንድ ጽሁፍ ይዞ ወጥቷል። እዚያ ጽሁፉ ላይ ምንድን ነው የሚለው? The Times of Israel "The strategic importance of recognizing Somaliland for Israel" ይላል። ሶማሌላንድ ለሶማሌላንድ እውቅና መስጠት ለእስራኤል የሚሰጠው ስትራቴጂያዊ ጠቀሜታ የሚል ጽሁፍ ወጥቷል። እንግዲህ ይሄ በጣም በጣም The Times of Israel ተጽዕኖ ፈጣሪ የሚባል፣ ከዛ በፊትም የምታስታውሱ ከሆነ፣ well ካላስታወሳችሁም እንድታነቡት፣ UNPO የሚባል Unrepresented Nations and People Organization UNPO የሚባል እነሱም አንድ ያወጡት ጽሁፍ ነበረ። ምንድን ነው የሚለው? እስራኤል እንግዲህ አንዱ unrepresented የሚባሉት በ United Nation ውስጥ ማለት ነው። እዛ አንድ ጽሁፍ ወጥቷል። ምናልባት እሱን እስራኤል ለሶማሌላንድ እውቅና አይደለም እንድትሰጥ የሚጠይቀው ወይም ትሰጣለች ተብሎ የነበረው ከዚህ በፊት እንደ ማንኛውም 35 ሀገራት ከዚህ በፊት ደግሜ ደጋግሜ ወደ እናንተ ለማቅረብ ሞክሬያለሁኝ። 35 ሀገራት ለሶማሌላንድ በምስረታዋ ወቅት እውቅና ሰጠዋት ነበረ። በኋላ ነው ከ5 ቀን በኋላ ከሶማሊያ ከታችኛዋ ከጣሊያን ሶማሌ ጋር ተዋህደው ውድቅ የሆነው። ስለዚህ ምንድን ነው የሚለው? እስራኤል ሰጣት የነበረውን እውቅና reinstate ማድረግ፣ እንደገና ማደስ። በቃ ያኔ ተሰጥቶ የነበረው እውቅና ኢትዮጵያም እውቅና ሰጣታለች፣ even አሜሪካ እውቅና ሰጣለች እና ሌሎችም እውቅና ሰጠዋል። So February 12 2010 ከ14 ዓመት በፊት የወጣ UNPO Unrepresented Nations and People Organization ቤልጅየም ብራስልስ ውስጥ ያለ "Israel says ready to recognize Somaliland" የሚል አለ። እሱን please ብታነቡት "Israel says ready to recognize Somaliland" የሚል አለ። እስራኤልና ቱርክ በጣም ዲፕሎማሲያዊ ፍጥጫ ውስጥ ነው ያሉት። ቱርክ በ10 ዓመት የ military የወታደራዊ ስምምነት ውል መሰረት የባህር ኃይሏን የሶማሊያን ጠረፎች ለመጠበቅ ወደ ሶማሊያ እንደምትልክ አስታውቃለች። አሁን ደግሞ The Times of Israel ለሶማሌላንድ እውቅና መስጠት አለበት ይላል። የእስራኤል ለሶማሌላንድ እውቅና መስጠት ከኢትዮጵያ የባህር access to sea የማግኘት፣ access to and from the sea የማግኘት ጥያቄ ጋር ምን አይነት እንድምታ ይኖረዋል? አንድ በዚህ የእስራኤል ኳታር፣ የእስራኤል ቱርኪ፣ በተለይ በዋነኝነት ደግሞ በዛ ሰርጡ ላይ በባብል መንደብ ሀውቲዎችን ለመከላከል በሚደረገው ጥረት የ balance of power ኡ እየሰፋ ነው። እንደምታውቁት ቱርክ ለሶማሊያ የግዛት አንድነትና ሉዓላዊነት ቀናይ ነኝ፣ የትኛውንም ከሶማሊያ ጎን ቆማለሁ ብትልም እውቅና ባትሰጣትም ለሶማሌላንድ ውስጥ ግን active የሆነ consulate office አላት። Active consulate የሚባል ሀርጌሳ በጣም active የሆነ በደንብ ስራ የሚሰራ ልክ በ almost በኤምባሲ ደረጃ ስራ የሚሰራ ቆንስላ እሱ አላት። እና እነዚህና እነዚህን ጉዳዮች ምንድን ነው የሚመስለው በሚለው በቀጣይ ጊዜያችሁን በቀጣይ ነገ በተመሳሳይ ሰዓት ይችን focus አድርገን ሌሎችንም ተጨማሪ development ኦችን ወስደን ወደ እናንተ ለመድረስ ወደ እናንተ ደርሳለሁ እንደ እግዚአብሔር ፍቃድ። አብራችሁ ስለነበራችሁ እጅግ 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 በጣም አድርጌ አመሰግናለሁኝ። ለኢትዮጵያዊነት ስለ ኢትዮጵያ በኢትዮጵያዊነት መንፈስ እንስራ። አመሰግናለሁኝ። Thank you.